ሰላም ጤና ይስጥልኝ፣ እንዴት ናችሁ? ይህ Football Hub Tactics ከሰለሞን ጋር ነው። በዛሬው ፕሮግራማችን የአርኔ ስሎትን ሊቨርፑል የምንቃኝ ይሆናል። በ tactic board ኣችን ይከታተሉ። እንግዲህ በዛሬው ፕሮግራማችን የቀድሞ የፌይኖርድ አሰልጣኝ የነበሩት የአሁኑ የሊቨርፑል አሰልጣኝ የሆኑት የአርኔ ስሎትን ታክቲክ ሰፋ ባለ ሁኔታ የምናየው ይሆናል። እኚህ የቀድሞ የፌይኖርድ አሰልጣኝ ከየርገን ክሎፕ ሲረከቡ መንበራቸውን በ intensity እና በ speed የሚታወቀውን ሊቨርፑል transform አድርገውታል። እሱንም በ tactic board በደንብ ምንገልጽ ይሆናል። አጠር ያለ ነገር ስለ አርኔ ስሎት ለመጨመር፣ አርኔ ስሎት በጋርዲዮላ የ possession እና የ positional play እንዲሁም በሮበርቶ ዲዘርቢ የ counter pressing ወይም ደግሞ የ pressing ወጥመድ በሚጠቀመው የብራይተን ቤት ባየነው የሮበርቶ ዲዘርቢ ታክቲክ ሁለቱንም ቀላቅሎ የያዘ team ነው አሁን በሊቨርፑል ቤት እያሳዩ ነው የሚገኘው። ይህንን በሶስት ከፋፍለን የምናየው ይሆናል። ቡድኖች 4-4-2 formation ይዘው ሲቀርቡ አርኔ ስሎት እንዴት ነው የጨዋታ አቀራረባቸው የሚለውን አሁን ለማስረዳት እሞክራለሁ። በዚህ በኩል ሊቨርፑል ነው በ4-2-3-1፣ በ4-2-3-1 formation የሚገባውን ሊቨርፑል ነው። በዚህ በኩል ደግሞ በ4-4-2 typical የሆኑ ሁለት forward ኦችን የሚጠቀመውን ለምሳሌ የሾን ዳይቹን ኤቨርተንን ማየት እንችላለን በዚህ tactic board ላይ ማለት ነው። እና ብዙ ጊዜ አርኔ ስሎት በሁለት attacking forward ኦች፣ እነሱም ደግሞ ወደ መሀል እየመጡ በሚጫወቱ forward ኦች በሚገባ ቡድን ላይ የሚጠቀሙት የጨዋታ style positional play ምን ይሆናል? አሊሰን ቤከርን እንደ ተጨማሪ center back በመጠቀም አሊሰን ቤከር ወጣ ብሎ እዚህ ጋር ኢብራሂማ ኮናቴ ይኖራል። እዚህ ጋር ደግሞ I mean እዚህ ጋር ቨርጂል ቫን ዳይክ ይኖራል። እዚህ ጋር ኢብራሂማ ኮናቴ ይኖራል ማለት ነው። እና ሶስት defense ይሰራሉ ከበረኛው ጋር ማለት ነው። ያው እንደምናውቀው አሊሰን ቤከር ከእግር ጋር ባለው አጨዋወቱ ጎበዝ የሆነ GK ነው። ጎበዝ ግብ ጠባቂ የምንለው አይነት ነው። Shot stopper ም ነው። Sweeper goalkeeper ም የሚሆን አይነት goalkeeper ነው እና እንደ ሶስተኛ center back ይጠቀሙታል ማለት ነው። በዚህ positional play አርኔ ስሎት ብዙ ጊዜ የ4-4-2 የሾን ዳይች ቡድን attacker ኦቹን press እንዲያደርግ የሚፈልጉት የቱ ጋር አካባቢ ነው? እዚህ ጋር የሚገባውን ግራቨንበርችን እዚህ ጋር እንደ ስድስት ቁጥር የሚጠቀሙበትን፣ I mean እዚህ ጋር እንደ ስድስት ቁጥር የሚጠቀሙበትን ተጫዋች ሁለቱን ግራቨንበርች እና እዚህ ጋር ደግሞ አሌክሲስ ማካሊስተር ይኖራል። ሁለቱም ፕሬስ እንዲያደርግ አድርጎ ነው የሚገባው የኤቨርተኑ 4-4-2 formation ማለት ነው። እና በዚህ አጨዋወት ተጨማሪ defense ሲጨምሩ፣ እንደ በረኛውን ሲጨምሩ እዚህ ጋር የሚኖረው የእንትና ሚና፣ የ fullback ኡ፣ የቀኝ fullback ኡ ሚና ትሬንት አሌክሳንደር አርኖልድ ይህን overload ወደ ሶስት ያደርገዋል ማለት ነው። እዚህ ጋር አርኖልድ ወደ መሀል ይገባና አንዱ የሊቨርፑል central midfielder free ይሆናል ማለት ነው። በዚህም አጨዋወት ጆታ እዚህ ጋር ቢሆን፣ ዶሚኒክ ሶቦስላይ እዚህ ጋር ቢሆን፣ በዚህም አጨዋወት የግራቨንበርችን ክፍት ያደርጉታል ማለት ነው። በዚህ አጨዋወት የሊቨርፑል የመሀል ክፍል ምን ይሆናል ማለት ነው? እዚህ ጋር ግራቨንበርች ይኖራል፣ እዚህ ጋር ትሬንት አሌክሳንደር ይኖራል ማለት ነው። የመሀሉን ክፍል እንደዚህ ሶስት ያደርጉታል ማለት ነው። ብዙ ጊዜ አርኔ ስሎት የሚታወቁበት ምንድን ነው? የ cross ኦቹን avoid በማድረግ central zone የምትባለው አለች። በ18 ሜዳውን ወደ 18 ስናጣጥቀው የምናገኛት እዚህ ጋር number 14 የምትባል danger zone የምትባል አለች። እሷ ቦታ ላይ assist በማድረግ ወይም ደግሞ ጎሎችን ከዛ ቦታ በማግኘት ኳስን dominate አድርገው መጫወት የሚፈልጉ ናቸው ብዙ ጊዜ አርኔ ስሎት ማለት ነው። እና እዚህ ጋር እንደምናየው የሊቨርፑል አሰላለፍ ምን ይሆናል ማለት ነው? ወደዚህ form ይቀየራል ማለት ነው። እዚህ ጋር እንደምናየው መሀል ላይ በጣም overload ያለው ቡድን ይሆንና ሶቦዝላይም እዚህ ጋር ይኖራል። በዚህ በኩል ደግሞ አሌክሲስ ማካሊስተር ይኖራል እና እንደዚህ አይነት ቅርጽ ይኖራል ማለት ነው። መሀል ላይ እንደምናየው እንደዚህ የ diamond ቅርጽ ይሰራል ማለት ነው። ከተጨማሪ የ central midfielder ጋር ማለት ነው። እና እዚህ ጋር የሚኖረው ሊውዝ ማለት ነው inverted እያደረገ ወደዚህ በመግባት ይሄን ቦታ exploit ያደርጋሉ ማለት ነው። ብዙ ጊዜ የአርኔ ስሎት ቡድን ስናየው ሮበርትስ ይሄን wide area ይዞ የሚጫወተው ተጫዋች ብዙ ጊዜ ከ fullback ሮበርትሰን። እዚህ ጋር እንደምናየው ትሬንት አሌክሳንደር አርኖልድ ዩሮ 2024 ላይ እንዳየነው ወደ መሀል እየገባ የሚጫወት more of እንደውም እዛ ላይ የመሀል ሜዳ ተጫዋች ሆኖ ነበር እና በዚህ form የ4-4-2ን አቀራረብ beat ያደርጉታል ማለት ነው። በ next ደግሞ የምናየው strong team ኦች ለምሳሌ እንደ ጋርዲዮላ ሲቲ የ4-3-3 አይነት ሚና ያላቸው ቡድኖች ሲመጡ እዚህ ጋር የሚያደርጉት ምንድነው? አንዱን fullback አይደለም invert አድርገው የሚጠቀሙት። ምክንያቱም የጋርዲዮላ ሲቲ ራሱ በ4-3-3 በሚገባበት ሰዓት እንደዚህ አይነት formation ይኖረዋል ማለት ነው። እዚህ ጋር በ single pivot ሮድሪ ይኖራል። እዚህ ጋር በርናርዶ ሲልቫ፣ ኬቨን ደብሮይና ይኖራል። ከዛ ዶኩ ይኖራል። እዚህ ጋር ሃላንድ ይኖራል። እንደ አስፈላጊነቱ ደግሞ ፊል ፎደን ይጠቀማል ማለት ነው። በዚህ ጊዜ በ single pivot የገባው የጋርዲዮላ ሲቲ ሮድሪን high ያደረገውና የሚጠቀመው ተጫዋች እዚህ ጋር ጋቫርዲዮል ነው መሀል ላይ ማለት ነው። ስለዚህ እዚህ ጋር በምናየው የአርኔ ስሎት አሰላለፍ የሲቲው outnumbered ያደርጋቸዋል ማለት ነው። ምክንያቱም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ almost ሰባት፣ ሃላንድን exclude ካደረግን ስድስት ይሆናል ማለት ነው። ስለዚህ አርኔ ስሎት እዚህ ጋር የሚጠቀሙት የጨዋታ አቀራረብ ምን ይሆናል ማለት ነው? ልክ እንደ ትሬንት አሌክሳንደር ሁሉ ማንን አንዲ ሮበርትሰንን በ makeshift ወደ እንደ double pivot ከራሱ ከትሬንት አሌክሳንደር አርኖልድ ጋር ይኖራል ማለት ነው። ይህ ምን ይፈጥራል ማለት ነው? ሁለቱ central midfielder ኦች ማለትም አሌክሲስ ማካሊስተር እና ግራቨንበርች high ይሆናሉ ማለት ነው። ይሄን ኮሪደር ይዩት፣ በቃ wide area ው ባዶ ነው የሚሆነው ማለት በዛ time ምንድነው እሳቸው ብዙ ጊዜ የሚያምኑት ምንድነው በ central overload፣ central ላይ በሚፈጠረው overload ማለት ነው። ስንከላከል የሚሆኑ ስናጠቃ፣ በምናጠቃበት ሰዓት number 14 danger zone የሚሏት አለ። ሲከላከሉ ደግሞ እዚህ ጋር ሁለት ቁጥር የሚሏት ማለት ነው። Danger zone ላይ danger zone ን ወይ እንደ assist ማድረጊያ ወይም ደግሞ እንደ ግብ ማስቆጠሪያ ተጠቅሞ ነው በቃ እንትኑን የተጋጣሚን የአቀራረብ beat የሚያደርጉት ማለት ነው። እና እዚህ ጋር እንደምናየው ሁለቱ አንዲ ሮበርትሰን እና ትሬንት አሌክሳንደር አርኖልድ እንደ double pivot የመሃል ሜዳ ተጫዋቾች በ makeshift ሲገቡ ሁለቱ central midfielder ኦች ማለትም ቅድም እንዳነሳነው አሌክሲስ ማካሊስተር እና ግራቨንበርች high ይሆናሉ ማለት ነው። High በሚሆኑበት ሰዓት ዶሚኒክ ሶቦስላይ ከነሱ ጋር parallelly ሶስት ይሆናል ማለት ነው። እንደምናውቀው ደግሞ የሊቨርፑል አጨዋወትን ዲያጎ ጆታን እንደ false nine ይጠቀማል ማለት ነው። ዲያጎ ጆታን በጣም ወደ ኋላ ይመጣና ሁለቱ የሊቨርፑል wide ተጫዋቾች ማለትም ሞሐመድ ሳላና እዚህ ጋር ዳያዝ እንደዚህ ይሆናል ማለት ነው። አሁን በዚህ ስናየው የጋርዲዮላን ሲቲም outnumber አድርጎታል ማለት ነው። ማለትም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ተጫዋቾችን መሀል ላይ በማድረግ danger zone ላይ ብቻ ደግሞ ስንት ተጫዋቾች? አንድ፣ ሁለት፣ ሶስት ተጫዋቾችን በማድረግ የጋርዲዮላውን ሲቲ አሁን ለምሳሌ እዚህ ጋር ጋቫርዲዮል በጨዋታ እንቅስቃሴ ወደዚህ ከሄደ ሁለት ሆነው ለአንዱ በተለምዶ ሊብሮ ለምንለው ወይም ማኑኤል አካንጂ ነው የሚሆነው፣ ለሱ ሁለት ሆነው ይመጣሉ ማለት ነው። ስለዚህ እዚህ ጋር በሚፈጠረው number 4 ላይ በሚፈጠረው የሊቨርፑል አጨዋወት ሲቲንም beat ማድረግ ይችላል ማለት ነው። ይህ ከ strong team ጋር 4-3-3 በሚቀርብበት time ነው። ሌላው ደግሞ በ3-5-2 ለምሳሌ የኢንተሩ የሲሞኔ ኢንዛጊ team በሚቀርብበት time የአርኔ ስሎት አቀራረብ ልክ እንዳሁኑ አይነት form ይይዝና ለምሳሌ የኢንተሩን እዚህ ጋር ስንሰራው ምን ይሆናል? ሶስት wing back ኦች ይኖራሉ እዚህ ጋር። እዚህ ጋር ሀካን ቻላናግሉና ሚኪታሪያን ይኖራሉ። Almost እንደዚህ ይሆናል ማለት ነው። 5-3-4-3 ወይም ደግሞ አንደኛው ተጫዋች እዚህ ጋር ይመጣና 3-5-2 ይሆናል ማለት ነው። በዚህ ጨዋታ አቀራረብ ይሄን ሲሞኔ ኢንዛጊ ከአርኔ ስሎት ጋር በሚጫወትበት ሰዓት በግልጽ ሊጠቀም የሚችለው ቦታዎች እነዚህ ናቸው። ቅድም በአሌክሳንደር አርኖልድ እና በኤንዲ ሮበርትሰን የተከፈቱትን ቦታዎች፣ ምክንያቱም wide area ውን ካያችሁት even half space ጭምር፣ ምክንያቱም half space እዚህ ጋር በግራቨንበርች ወይም ደግሞ በዚህ በኩል ደግሞ ባለው ደግሞ በአሌክሲስ ማካሊስተር የሚያዝ ይሆናል half space ኡ። ግን wide area ውን የምናየው ከሆነ በጣም ክፍት ነው የሚሆነው ማለት ነው። ስለዚህ የኢንተር ደግሞ wing back ኦች በጣም ነው በ cross ምናምን የሚቀጡት ተጫዋቾችን አይተናል የሲቲውን ጨዋታ ላይ ማለት ነው። በዚህ በኩል ዲማርኮ ይሮጣል፣ በዚህ በኩል ደግሞ ዴምፍራይስ ይሮጣል ማለት ነው። እና እነዚህ cross አድርገው እነ ላውታሮ ማርቲኔዝ የሚጠቀሙበት አጋጣሚ ይኖራል ማለት ነው። ነገር ግን ያንንም እንዳልኳችሁ አርኔ ስሎት ከፍተኛ ጠላታቸው ምንድነው? እንትንን cross ን avoid ማድረግ ይፈልጋሉ። Unnecessary የሆነ cross ን፣ የተመጠነ cross ለተጫዋቾች የሚሰጥ በ positional play ወይም switch off play በሚባለው ለተጫዋቾች በሚሰጥ cross ነው እንጂ የሚያምኑት ለራሱ ለተጫዋች ለ heading ተብሎ ወደ box ውስጥ በሚደረጉ cross ኦች አያምኑም ማለት ነው። እሳቸው the only thing የሚያምኑት ኳስን በ build up ወይም ደግሞ በ pressing እዚህ number 14 የምትባለው danger zone የምትባለው ላይ መድረስ ነው። Number 14 ላይ ከደረሱ ወይ assist ይደረጋል ወይም ደግሞ ጎል እናገባለን ብሎ ስለሚያምኑ ማለት ነው። አሁን ያልኩትን የ3-5-2ን አቀራረብ የሚቀርፉበት ደግሞ ወይም ደግሞ counteract የሚያደርጉበት method ኣቸው ምንድን ነው? እንደ ቅድሙ የአንዲ ሮበርትሰን እዚህ ጋር በ build up መጥቶ በ makeshift የ double pivot ሚና የመያዝ ነገር ይቀርና አንዲ ሮበርትሰን ትክክለኛ የ wide player ይሆናል ማለት ነው። ከዛ እዚህ ጋር ማን ይሆናል? ትሬንት አሌክሳንደር ይቀራል ማለት ትሬንት አሌክሳንደር አርኖልድ ከማን ጋር? ከግራቨንበርች ጋር ይሆናል ማለት ነው። ስለዚህ እንደምናየው በዚህ በኩል ክፍተት አለ የአሌክሳንደር አርኖልድ ማለት ነው። ያንን ክፍተት ማን ይሞላዋል ማለት ነው? እዚህ ጋር ያለው መሐመድ ሳላ በጣም ኳሶችን አንዳንዴ ከዚህ በኩል ሲቀበል የምናይበት አጋጣሚ አለ። መሐመድ ሳላ በጣም ወደ ኋላ በመምጣት ማለት ነው። ይሄን አካባቢ ከዚህ ከዲማርኮ ጋር counteract ያደርጋል ወይም ደግሞ ከዲማርኮ ጋር እኩል ለኩል እዚህ ጋር ይሰለፋል ማለት ነው። መሀል ላይ ግን ስናየው አሁንም የአርኔ ስሎት ቡድን ብልጫ አለው። ምክንያቱም የኢንተሩ 3-5-2 አቀራረብ መሀል ላይ ሶስት ተጫዋቾችን ነው overload የሚያደርገው። ሶስት ተጫዋቾች እነማን ናቸው? ሀካን ቻላናግሉ ይኖራል፣ ሚኪታሪያን ይኖራል፣ ኒኮሎ ቫሬላ ይኖራል በብዛት ማለት ነው። ከዛ የነዚህ የጨዋታ movement እንዴት ነው? ልክ እንደ music play ማለት ነው። ቀስ ብሎ ነው እያደገ እያደገ የሚመጣው ማለት ነው። በየ step በየ step ማለት ነው። ቀስ እያለ ፍጥነት ሳይኖረው ቀስ እያለ እያደገ በሚሄድ የ positional play ነው የሚጫወቱት ማለት ነው። ስለዚህ እዚህ ጋር ያለው ግራቨንበርች የ number 6 ቦታ ይይዝና በ deep ማን ይመጣል ማለት ነው? ትሬንት አሌክሳንደር አርኖልድ እንደ attacking midfielder ወይም ደግሞ እንደ central midfielder act ያደርጋል ማለት ነው። ስለዚህ በዚህም የጨዋታ አቀራረብ ምን ይሆናል ማለት ነው? የሊቨርፑል መሀል ላይ የምናየው የተጫዋች overload አራት ይሆናል ማለት ነው። አንድ፣ ሁለት፣ ሶስት፣ አራት ማለት ነው። እነዚህ የአራቱ የ midfield በአራቱ ተጫዋቾች የሚፈጠሩ የ midfield የአንድ ሰው outnumber አንድ ሰውን outnumber አድርገው በአራቱ ተጫዋቾች እዚህ danger zone ላይ የመድረስ ዓላማ ይኖራቸዋል ማለት ነው። ልክ እንደዚህ እንደ 4-3-3 ሁሉ ማለት ነው። እንግዲህ የአርኔ ስሎትን ሊቨርፑል በዚህ መልኩ በ tactic board ኣችን ሰፋ ባለ ውይይት ለማቅረብ ሞክረናል። በሌላ በተመሳሳይ ፕሮግራም እስከምንገናኝ ይመቻችሁ።